የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ሕልፈት የተሰማቸውን ልባዊ ሐዘን ገለጹ። ብፁዕ ቅዱስ አቡነ መርቆሬዎስ ወደ አምላካቸው ሄደዋል። ልባዊ ሐዘኔን ለቤተሰቦቻቸውና ለመላ ኢትዮጵያውያን እገልጻለሁ ብሏል ፕሬዝዳንቷ። ትላንት ሆስፒታል ስለነበርኩ ስለ ጤንነታቸው የተሰማሁት አሳስቦኝ ነበር። ፈጣሪ ነፍሳቸውን በገነት ያሳርፍልን፣ በክብር እንሸኛቸው ብሏል ፕሬዝዳንቷ በማህበራዊ ትስስር ገጻቸው ላይ ባሰፈሩት የሐዘን መግለጫ። በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ሕልፈት ጥልቅ ሐዘን እንደተሰማቸው ጠቅላይ ሚኒስትር አብይ አህመድ ገለጹ። ተለያይቶ የነበሩት ሁለቱ ሲኖዶስ አንድ እንዲሆኑ ቅዱስነታቸው ወሳኙን ሚና መጫወታቸውን ጠቅላይ ሚኒስትሩ በማህበራዊ ድረገጻቸው አጋርተዋል። በዚህ ወቅት እርሳቸውን ማጣት ከባድ ጉዳት ነው ያሉት ጠቅላይ ሚኒስትር አብይ ለሁላችንም መጽናናትን እመኛለሁ ብለዋል። የአማራ ክልል ምክር ቤት አፈ ጉባኤ የተከበሩ ወይዘሮ ፋንቱ ተስፋዬም በብፁዕ ቅዱስ አቡነ መርቆሬዎስ እረፍት የተሰማቸውን ሐዘን ገለጹ። አፈ ጉባኤዋ በብፁዕ ቅዱስ አቡነ መርቆሬዎስ እረፍት የተሰማቸውን ሐዘን ገልጸዋል። በአባታችን ብፁዕ ቅዱስ አቡነ መርቆሬዎስ ሞት እጅጉን አዝኛለሁ። ልባዊ ሐዘኔን ለቤተሰቦቻቸው፣ ለመላው ኦርቶዶክስ እምነት ተከታዮችና ለመላው ኢትዮጵያውያን እገልጻለሁ። ፈጣሪ ነፍሳቸውን በአጸደ ገነት ያሳርፍልን ሲሉም መልእክታቸውን አስተላልፈዋል። የአማራ ብሔራዊ ክልላዊ መንግስት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም በማረፋቸው የተሰማቸውን ጥልቅ ሐዘን ገለጸ። ቅዱስ ፓትርያርካችን ከስደት በፊት፣ በስደት ጊዜና ከስደት በኋላም በሀገራችን ኢትዮጵያ በነበራቸው አገልግሎት፣ ስለ ሀገራችንም በነበራቸው ጸሎትና ቡራኬ ትውልድ ሁሉ በታሪክ መዝገብ ሲያስታውሳቸው የሚኖር ታላቅ ቅዱስ አባት እንደሆኑ የክልሉ መንግስትና ሕዝብ ይገነዘባል። በሀገራችን ኢትዮጵያ በነበረው አምባገነናዊ ስርዓትና መንግስት በሃይማኖት ጣልቃ ገብነት ምክንያት በቤተ ክርስቲያን ላይ ስደት በመነሳቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከሁለት ስለተከፈለም በሐዘንና በሱባኤ ዘመናቸውን ያሳለፉት አባታችን ብፁዕ ቅዱስ አቡነ መርቆሬዎስ ሲኖዶሱን አንድ ለማድረግ የነበራቸውን ቀናኢነት በትውልዱ የሚታወስ ነው። ቅዱስ አባታችን ወደ ፈጣሪያቸው እስኪጠሩና ከዚህ ዓለም ድካም እስኪያርፉ ድረስ አብዛኛውን የአገልግሎት ዘመናቸውን በአርምሞና በጸሎት ያሳለፉም፣ በዚህ ወቅትም ለሀገራችንና ለሕዝባችን ብርታት የሆኑ አባት መሆናቸውን ሐዘኑም የሁላችን ነው። የአማራ ብሔራዊ ክልላዊ መንግስት በብፁዕ ቅዱስ አቡነ መርቆሬዎስ ዕረፍት በድጋሚ የተሰማውን ጥልቅ ሐዘን እየገለጸ ለመላው ኢትዮጵያ ሕዝብ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች እንዲሁም ለመላው ሕዝብ ክርስቲያን መጽናናትን ይመኛል። የአባታችን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ በረከታቸውም አይለየን። የተከበራችሁ ተመልካቾቻችን፣ በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም በማረፋቸው የአማራ ሚዲያ ኮርፖሬሽን የተሰማውን ጥልቅ ሐዘን እየገለጸ ለእምነቱ ተከታዮችና ለወዳጅ ዘመዶቻቸውም መጽናናትን ይመኛል።